ሰልፍ ተጠራ የሙስሊሞች። እና ያን ጊዜ 4 ኪሎ ያለ ነው የ4 ኪሎ የሳይንስ ፋካልቲ ተማሪዎች assignment ተሰጠን። መፈክሮች ያው participate እናደርጋለን፣ እንገባለን ሰልፍ ውስጥ እና መፈክሮች ይዘን እንወጣለን እና ለሚወጣው ሰው እንግዲህ assignment ወሰድኩ። እኔና መለስ ዜናዊ፣ ያን ጊዜ እሱ የሳይንስ congressman ነበረ። እኔ ከኋላ interested group ከሚባሉት ጋር ነኝ እና ግን ጓደኛሞች ነው ሁላችንም።
ምንድን ነው የሚሻለው ስል ማታ ልክ ብርሃን የአዲስ አበባ ዩኒቨርሲቲ እንዳረጉት አንዋር መስጊድ ላይ ሌሊት ከኢሻ በኋላ እሳቸው ከሄዱ በኋላ ህዝቡ በየቦታው ተውጣቶ መጥቶ slogan ኑን ሲጽፍ አደረ። እኔ እዛ መካከል ላይ የመጀመሪያ የመረጥኩት የኢትዮጵያ ሙስሊሞች አመት በዓል እንደ ማንኛውም ብሔራዊ አመት በዓል ይሁን ብዬ ያስኩት በዛ ምክንያት ከጎኔ የሀጂ መሐመድ ሳኒ ልጅም ሸለቃ በሺርም ነበረ።
ሃሩን ሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በ1966 ኢትዮጵያውያን ሙስሊሞች የዛሬ 50 ዓመት ያደረጉትን ታላቅ ተጋድሎ በማስመልከት የተለያዩ ፕሮግራሞችን እያቀረብንላችሁ እንገኛለን። በሀገር ቤት በሚገኘው ስቱዲዮ በኩል የተዘጋጀ ዶክመንታሪ እንዲሁም ደግሞ ከአሁኑ ትውልድ ጋር የተደረገ ውይይት ማቅረባችን እንዲሁም ደግሞ በእኔ በኩል ከዚህ ቀደም በ virtual ስቱዲዮአችን በ1966 እንቅስቃሴ ላይ የነበሩ ሰዎችን በመጋበዝ ፕሮግራም ማቅረባችን ይታወቃል። ዛሬ ደግሞ እዚህ በአሜሪካ በሚገኘው ስቱዲዮአችን ሁለት እንግዶችን በአካል ጋብዘናል። ከኔ ጋራ ቆይታ ሊያደርጉ እንግዶቻችን በአሁኑ ጊዜ ስቱዲዮ ደርሶ ከነሱ ጋር የምናደርገውን ቆይታ እንጀምራለን። ቀዳሚ የምናደርገው እንግዶቻችን ባጭሩ ራሳቸውን እንዲያስተዋውቁ በመጋበዝ ይሆናል። ከቀኝ በኩል ጀምራለሁ። እስኪ ራስዎን በማስተዋወቅ እንጀምር። መልካም።
ብስሚላህ ራህማን ራሂም። እኔ ብርሃኔ ካሳሁን እባላለሁ። ያ በ66 በፈነዳበት ጊዜ አዲስ አበባ ዩኒቨርሲቲ ከመጀመሪያዎቹ ተማሪዎቹ አንዱ ነበርኩ እና በዛ ያለ የነበረኝን ተሞክሮ እና ያሳለፍነውን ጊዜ በአጭሩ ለመግለጽ ያው አሁን መድረክ መጥቻለሁ።
መልካም፣ ሁለታችሁንም እጅግ አድርጌ አመሰግናለሁ። አቶ አህመድ ሁሴን ወደ እርስዎ ልምጣና በ1966 በተደረገው ታሪካዊ ሰልፍ ላይ የእርስዎን ፎቶ ይታያል። ከሰልፈኞቹ መካከል ተመልካቾቻችን በምስሉ ላይ የምትመለከቱት በወቅቱ በነበረው ሰልፍ ላይ መፈክር ይዘው ከነበሩት መካከል አንዱ የሆነውን የእርሳቸውን ምስል ነው የምናየው። እስኪ 1966 ያንን ታሪካዊ ሰላማዊ ሰልፍ ለማድረግ መነሻ የሆኑ ምክንያቶች ምንድን ነበሩ ከሚሉት እስኪ ከዛ እንነሳ።
እንደገና ብስምላሂ፣ በመግቢያው ላይ ሃሩን ሚዲያ ሳላመሰግን mention ሳላረግ ስላለፍኩኝ ይቅርታ ጠይቃለሁ። ሃሩን ሚዲያ እዚህም ያላችሁት አገር ቤትም ያላችሁት ምስጋና ይገባቸዋል። Thank you ይላለሁ በመጀመሪያ። እና ለጥያቄ በዛ ጊዜ እኛ መነሻው ብዙ ነገሮች ይጠቃቀሳሉ። የጭቆናው ጭቆና በዝቶ አንደኛ የተጀመረበት እኔ ከአባድር ትምህርት ቤት elementary ጀምሮ ነው የተማርኩት። እዛ ላይ በነበርንበት ጊዜ በሚገርም ሁኔታ ወደ አራት አምስት ትምህርት ቤቶች እስላማዊ የሆኑ ትምህርት ቤቶች ነበሩ። እነዛ ትምህርት ቤቶች መዝሙር ያዘጋጁ ነበር እና ያ መዝሙር ተዘጋጅቶ ልክ ኢድ ለምሳሌ የኢድ eve ሲደርስ ዝግጅቱን የምናደርገው የምናሰማው የነበረው የመጀመሪያው እንደውም ትዝ ይለኛል አገር ፍቅር አዳራሽ ላይ ነው የተደረገው ማለት ነው። በሌላው ጊዜ እንደዚሁም ራስ ኃይሉ ሲኒማ፣ መዘጋጃ ቤት እንደዚህ እየተባለ ነው በቃ መዝሙር ይዘጋጅ ነበረ። ጥያቄ ይነሳ ነበር። ለምንድን ነው እኛም በዛ ላይ ቀን አይፈቀድም፣ አዳራሹ ማታ ብቻ ነው። ምክንያቱም እንዳይታወቅ ነው የሚደረገው እና ለምን ብለን ጥያቄ እናነሳ ነበር። ቀን በቃ ፍቃድ የለንም፣ አይፈቀድም፣ ለሙስሊሙ በቀን አይፈቀድም ሲባል ያ ነገር እንግዲህ ቅራኔ በወጣቱም በሚማረውም በምኑም እየተያያዘ የመጣ ነገር ሆኖ ሳለ አሁን ከጊዜ በኋላ ደግሞ እድሮቹም ነበሩ። በእድሮቹም አካባቢ እንደዚህ ያለ ነገር ይወራል። በኋላ ሲባል ሲባል አዲስ አበባ አንዋር መስጊድ ላይ የወጣቶች ክበቡም ተቋቋመ። ከዛ በኋላ ሰላም እኛ የሰማነው ነበረ፣ የሰላም እንደዚሁም ክበብ ብለው ጃሊያ ትምህርት ቤት የመጀመሪያ አረቦቹም አሉበት እዛ ተፈቅዶላቸው ያን ስብሰባ የሰላም ክበብ ብለው ጀምሮ ነበር፣ ትላልቆቹ ማለት ነው። በኋላ ከጊዜ በኋላ ለምንድን ነው ሌላ office አንከራይም ብሎ እኔ ይህንን ታሪክ የሰማሁት ደግሞ ከሸለቃ ሱልጣን ከቃጥበሬ ሼክ ልጅ ነው። ሸለቃ ነበሩ እነሱ፣ እሳቸውም እዛ ማህበር ላይ ገብቶ በሚያዘጋጁበት ጊዜ በኋላ ፍቃዱም አልሰጧቸውም። ስብሰባ ከጊዜ በኋላ በቃ መንግስት ሊገለብጡ ነው ብለው ሸለቃ ሱልጣንንም ራሳቸውን ግዞት አረጓቸው ማለት ነው። እንደምታስታውሱት ኢትዮጵያ ውስጥ ከኮሎኔል በኃይለ ሥላሴ ጊዜ ጀምሮ ከዛ በላይ ስልጣን ማለት ማዕረግም አይሰጥም ነበር። ያ ነገር ተደማምሮ አሁን መጨረሻው ላይ revolution ኑ መጣ ማለት ነው። አብዮቱ ተቀሰቀሰ ማለት ነው። አሁን በዚሁ አብዮቱን ሊቀጥል።
መልካም፣ እንመለስበታለን። በነገራችን ላይ በዚህ ሰልፍ ላይ ሁለቱም እንግዶቼ ተሳታፊ ነበሩ። ሁለቱም ግን የተሳተፉበት አቅጣጫ የተለያየ ነበረ። ቀደም ሲል ከቀረጻ በፊት ስንነጋገር ከጋሽ ብርሃኔ በኩል በእነርሱ በኩል የነበረው ተሳትፎ በተማሪዎቹ በኩል እንደሆነ ሲገልጹልኝ ነበርና እስኪ ያኔ የዩኒቨርሲቲ ተማሪ ከነበሩት መካከል እርስዎ አንዱ ኖትና ወደ ዩኒቨርሲቲ የገቡበት ሁኔታ እንዲሁም በዩኒቨርሲቲ ውስጥ የነበረው እንቅስቃሴ ምን ይመስላል? በሀገር አቀፍ ደረጃ ትልልቅ እንቅስቃሴዎች ነበሩ። እንደ ሀገር በፖለቲካ ጉዳይ እንቅስቃሴ የሚደረጉ ነበሩ። እንደ ሙስሊም ደግሞ ከእምነት መብት ጋር በተገናኘ የሚደረጉ እንቅስቃሴዎች ነበሩ። የዩኒቨርሲቲ ተማሪዎችም ወደ ሰልፉ የተቀላቀሉበትንም ሂደት እናያለን እና ምን ይመስል ነበር? እስኪ ወደ ዩኒቨርሲቲ የገቡበትን ሁኔታና አጠቃላይ በዩኒቨርሲቲዎች የነበረው የተማሪ እንቅስቃሴ ምን ይመስል ነበር?
እንግዲህ ያው እንትን high school ልክ እንደጨረስኩ፣ ሳልጨርስ ነው actually፣ 12ኛ ክፍል የተማርኩት አዲስ አበባ ዩኒቨርሲቲ laboratory school የሚባለው ነበረ እና በዛን ጊዜ 62 ዓመተ ምህረት ጥላሁን ግዛው የሞተበት፣ እነ ዋለልኝ ታከለ የብሔር ጥያቄ የሚባለውን በጣም ብዙ ሰው የከፋፈለው እና ያስደነገጠው የብሔር ነፃነት እንትን ንግግር አድርጎ ነበረ እና ያ ጊዜ ተማሪ ነኝ፣ 12ኛ ክፍል ገና 17 18 ዓመት እንደሞላኝ ነው። ለእኔ አዲስ ነው የነበረ፣ አዲስ chapter ነው። ብዙም ስለ ፖለቲካ ማውቀውም አልነበረኝም። ከዛ በኋላ freshman አልፈን ሁለተኛ ዓመት ስንመጣ ያን ጊዜ በጠቅላላ በዓለም በሙሉ የዚህ የግራው እንቅስቃሴ፣ የማርክሲስት እንቅስቃሴ፣ ሶሻሊስት እንቅስቃሴ በፈረንሳይም በአሜሪካም በተለያዩ ሀገሮች ሁሉ በቃ ትልቅ ማዕበል ነበረ እና ያን ጊዜ ቻይናም እየጠነከረች የመጣችበት የማኦ ሴቱንግ thought፣ ሌኒን፣ ማርክስ የሚባለውን philosophy እዛ ላይ እንደ ወረት ሁላችንም የምናጠናውና ሁላችን የገባንበት ነበረ። እና አዲስ አበባ ዩኒቨርሲቲ እንግዲህ ያን መማሪያ ቤት ሆነ። ብዙ የግራ orientation፣ የግራ የማንበብና communist literature ማጥናቱ ምናምን ሁሉ ያን ጊዜ ወረት ነበር። እና አሁን እንደዚህ እየገፋ አሁን ሁላችንም፣ እኔም በግሌ አብዮት የሚባለው በኋላ ኢህአፓን ከመሰረተው group የአንዱ የጥናት ህዋስ ውስጥ ነበርኩበት። 66 ገና መጀመሪያ ነበረ። እንደዛ ሲሆን አሁን የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር ኡዟ የሚባለው እንግዲህ ያ ነው። ሰላማዊ ሰልፍም በተለይ የተለያዩ አዋቂዎችም እየጋበዘ ስለ መንግስቱ፣ ስለ ህዝቡ ብሶት፣ ስለ መሬት ይዞታ፣ ስለ ሰብአዊ መብት መጥፋት እና የዛ የስርዓቱ መቀየር አስፈላጊነት ሁሉ የሚናገሩ የተለያዩ ምሁሮች ይመጣሉ እና አይናችን የተከፈተው በዛ ሁኔታ ነበረ። 66 የካቲት ልክ ሲፈነዳ የታክሲ ነጂዎች ስራ ማቆም፣ የአውቶቡስ ነጂዎች እንደዚሁ፣ የአንበሳ አውቶቡስ እንትኖች፣ ከዛ የጠቅላላ የሰራተኛው እንቅስቃሴ በጣም እየጋለ መጣ እና የተወሰኑ ሰላማዊ ሰልፎች ይደረጉ ነበር። ነገር ግን በኋላ ልክ ሚያዝያ ላይ ትልቁ በኢትዮጵያ ውስጥ ታይቶ የማይታወቅ ትልቅ ሰላማዊ ሰልፍ ተጠራ፣ የሙስሊሞች። እና የኡዛ ያን ጊዜ 4 ኪሎ ያለነው የ4 ኪሎ የሳይንስ ፋካልቲ ተማሪዎች assignment ተሰጠን። መፈክሮች ያው participate እናደርጋለን፣ እንገባለን ሰልፍ ውስጥ እና መፈክሮች ይዘን እንወጣለን እና ለሚወጣው ሰው እንግዲህ assignment ወሰድኩ። እኔና መለስ ዜናዊ፣ ያን ጊዜ እሱ የሳይንስ congressman ነበረ። እኔ ከኋላ interested group ከሚባሉት ጋር ነኝ እና ግን ጓደኛሞች ነን ሁላችንም። እና አሁን ስለምታወቅ እሱ dormitory ምኒልክ Hall ነበር፣ የመለስ ለገሰ ዜናዊ ነበር ያን ጊዜ። እሱ dormitory እነዛን 26 የሚሆኑ መፈክሮች እና placard ኦች ምናምን ተሰጠን። ያን ስንጽፍ አደርን ሁለታችን። ሌሎችም group ኦች ነበሩ። እኛ ግን ወደ 25 ምናምን ነበሩ። እነሱን ጽፈን
ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ማለት ነው።
አዎ፣ ከእሱ ጋር። እና እሱ dormitory ሁለታችን ያን 26 መፈክር የተሰጠንን placard ኦች 26 ምናምን 30 ይሆናል። ያን ስንጽፍ አደርን ሁለታችን።
ምን ምን ይዘት ያላቸው መፈክሮች ነበር ስትጽፉ የነበረው?
የመሬት ይዞታ፣ የኢትዮጵያ ሕዝባዊ መንግስት መቋቋም፣ የሃይማኖቶች እኩልነት እንደዚህ የመሳሰሉና ከመብት ጋር የተያያዙ ነው። እንግዲህ የሙስሊሞቹ ችግር የሚፈታው የኢትዮጵያ ሕዝብ ችግር ሲፈታ ነው። የኢትዮጵያ ሙስሊሞች መብት የሚከበረው የሌላው የተጨቆነው ሕዝብ መብት ሲከበር ነው በሚል ጠቅላላ የስርዓት ለውጥ መኖር አለበት፣ ይሄ መብታቸው እንዲከበር በሚል እንግዲህ እኛ ሙስሊም ብቻ ሳይሆን ጠቅላላ እንደ ህዝባዊ እንቅስቃሴ እኛም እዛ ውስጥ ገብተን የሚቻለውን ማድረግ አለብን፣ ማጠናከር አለብን በሚል ነው እንግዲህ እና ያነሳናቸው ሙስሊም specific ሳይሆኑ ጠቅላላ መብት እና ለሙስሊሞቹ አብረን ወንድሞቻችን ናቸው፣ አብረን እንሰለፋለን፣ አብረን እንታገላለን የሚል የዚህ አይነት spirit ያለው እንትን የነበረው። እና እነዛን እኔና መለስ ስንጽፍ አደርን። ጠዋት እንደገና ወደ አንድ ገጽ ሙሉ ገጽ የሚሆን ስለ ሰልፉ ማብራሪያ፣ የኢትዮጵያ ሕዝብ መብት ይሄ ነው፣ የሙስሊሞች መብት የሚከበረው በዚህ መንገድ ነው ብሎ ትግሉን የሚገፋፋ ነው። ወደ ትግል ህዝቡን በሙሉ የሚጋብዝ ጽሁፍ ነበር። ያንን ደግሞ ወደ 100 ምናምን ገጽ ኮፒ ነበረኝ። ያን ይዤ ከጓደኞች ጋር እዛ አካባቢ ለመጡት ሰዎች ሁሉ እናካፍል ነበረ። እና ከዛ ያው ጠዋት ሲመጣ ሁሉም እንትን አለ፣ ያው ተጋበዘ። እንግዲህ ሰልፉ ተጀመረ ማለት ነው። እንግዲህ ያን ጊዜ
ከዛ በኋላ እንመለሳለን። ስትቀላቀሉ እናንተ ተማሪዎች ስትቀላቀሉ የነበረ የተከሰተ ክስተት አለ። ሌሎችም አነሳቸው ጥያቄዎች አሉ ከጠቅላይ ሚኒስትሩም ጋር ተያይዞ። ወደ አቶ አህመድ ሁሴን ልመለስና እንግዲህ መፈክር ይዘው ከፊት ሲመሩ ከነበሩት መካከል እርሶም አንዱ ነዎትና ለሰልፉ የነበረው ዝግጅት በእናንተ በኩል ምን ይመስላል? ቀደም ሲል ጋሽ ብርሃኔ በተማሪዎቹ በኩል እንዴት ወደ ሰልፉ እንደተቀላቀሉ አጠቃላይ ያለውን ነገር ገልጸውልና የሰልፉ እንቅስቃሴ ድባቡ ምን ይመስል ነበር? ከሰልፉ በፊት የነበረው በተለይ በዋነኛነት የሚደንቀኝን አንድ ጥያቄ ላንሳ። አሁን ላይ የተለያየ ሰልፍ ሲደረግ ወይ በድምጻችን ይሰማ በእኛ ጊዜ በነበረው ጁማአ ለምሳሌ ሰልፍ የሚኖር ከሆነ ሐሙስ ወይም ከዛ በፊት ቀደም ብሎ በድምጻችን ይሰማ መግለጫ ይወጣል። ኮሚቴዎችም ሳይታሰሩ በፊት በነበረው በተለያየ social media እንቅስቃሴ ይደረጋል። እኛም ቪቢኤን ላይ መግለጫ እናነባለን። በዛን ሰዓት ቴክኖሎጂ አልነበረም። የነበረው የሬዲዮና የቴሌቪዥን ጣቢያ ነው። ያም በመንግስት ቁጥጥር ስር የነበረ ነው እና ያን ሁሉ ህዝብ በምን አይነት መንገድ በምን አይነት ዘዴ ቢጠራ ነው በዛ ደረጃ የመጣው? እስኪ ያንን የነበረውን ሁኔታ ይግለጹልን።
በጣም ጥሩ ጥሩ ጥያቄ ነው። እኔ እንደማስታውሰው እንግዲህ አቶ ብርሃኔም እንዳለው ያ አመት የ revolution አመት፣ የአብዮት አመት ተብሎ የተነሳበት ጊዜ ስለነበረ ያው መሬት ላራሹ የሚለውን ነገር ተማሪ ከ elementary ም ጀምሮ ለምዶታል ይለው ነበር። አሁን ሙስሊሙ የተጨቆነ ስለሆነ ለራሱ መፍትሄ የሚፈልግበትን መንገድ ያው pamphlet አይበተንም፣ ምን አይልም፣ እንደ ተማሪው በየቦታው ሰላማዊ ሰልፍ አይወጣም። ምንድን ነው ለዚህ የሚሻለው የሚባል አማካሪ ሰዎች ነበሩ። አንደኛው በአንዋር መስጊድ አካባቢ የነበሩት፣ ክበቡ ላይ የነበሩት እነ መሐመድ ሀሰን አሁን ጀርመን ያለው እሱን መሰሎች ነበሩና ዘዴ አውጥተው በእያንዳንዱ ሙስሊም እድሮች ላይ ይሄ ነገር እንዲነገር፣ ለምሳሌ ከዚህ መካከል አስታውሳለሁኝ የስልጤና የጉራጌ እድር የሚል ነበረና ቁጥር 1 ቁጥር 2 ሀጂ ሻሚል ሁልሰቦ የሚባል በጣም ጠንካራ የሆነ ሰው፣ ለሙስሊሙ በጣም እንደውም የስልጤ አባት ነው የሚባለው፣ ጀነተል ፊርዶስ አላህ ይወፍቀው። ለሱ እሱ ዘዴ አወጣ አማካሪ ሆኖ ማለት ነው። አሁን ለዛ እድር በሙሉ ያንን ነገር mouth talking ነው መቼም በ mouth ነው announce ያደረጉት። ሌሎቹ ልክ እንደዛው ያን አካባቢ influence የሚያደርጉ የወሎ ብሔረሰብ፣ የሀደሬው አንዋር መስጊድን control ከሚያደርጉ የወርጁ community፣ የሀደሬው community፣ የወሎ community፣ ወሎ ሲባል እንግዲህ አማራም ነው፣ ተጨማሪ አማራም community ለመባል ይችላል። በዚህ በእድሩ ላይ በየቦታው እንዲያሰራጩ አንድ እሱ ነው። ሁለተኛ በ elementary ትምህርት ቤቶች ራሱ ለተማሪውም ያው እዛው ያው ተማሪም ይረዳል። ሰለፊያ ትምህርት ቤት የሚባል ነበረ፣ ጃሊያ ትምህርት ቤት፣ አህመድ ሁሴን በኋላ ስሙ ተቀይሮ ወደ ማስታወቂያ ሚኒስቴር ሲመጣ የአወሊያ ትምህርት ቤት የአህመድ ሁሴን ትምህርት ቤት የነበረ ነው፣ አንዋር መስጊድ አጠገብ። በሱም እንግዲህ ማሰራጨት ነው የጀመሩት። ሌላው ደግሞ የተማሩት ክፍሎች እርስ በርሳቸው ይቀያየሩ ነበረ፣ በስልክም በምንም። ያ የተጠናከረ መጥቶ ለሰላማዊ ሰልፍ እቅድ የተወሰኑ የተወሰኑ ቦታ በየኮሚቴው ይሄ ነገር ይሻላል ብሎ አንዋር መስጊድ ላይ በድብቅም ይሰበሰቡ ነበረ እዛው። ይሄንን በይገርምህ ሀጂ መሐመድ ሳኒ አይደግፉም ነበረ። ለምንድን ነው? ሰው ያልቃል፣ አደጋ ይደርስብናል፣ አልተዘጋጀንም። በሌላ በኩል እውነታቸው ነው። በኋላ መጨረሻው ላይ ሲባል ሲባል ቀኑ ደረሰ። ሚያዝያ ሲደርስ ምንድን ነው የሚሻለው ሲል ማታ ልክ ብርሃን የአዲስ አበባ ዩኒቨርሲቲ እንዳረጉት አንዋር መስጊድ ላይ ሌሊት ከኢሻ በኋላ እሳቸው ከሄዱ በኋላ ህዝቡ በየቦታው ተውጣቶ መጥቶ slogan ኑን ሲጽፍ አደረ። እኔ እዛ መካከል ላይ የመጀመሪያ የመረጥኩት የኢትዮጵያ ሙስሊሞች አመት በዓል እንደ ማንኛውም ብሔራዊ አመት በዓል ይሁን ብዬ ያስኩት በዛ ምክንያት ከጎኔ የሀጂ መሐመድ ሳኒ ልጅም ሸለቃ በሺርም ነበረ። ሌላኛው ደግሞ እኛም የክርስቲያን ደሴት ነን። እነሱ በብዛት የሚሉት ኢትዮጵያ የክርስቲያን ደሴት የሚለውን እንትን በማለት እኛ we too Christian ደሴት ማለቴ island የሚል ነበረ። ማናቸው የአብሬ ሸኮች ልጅ ፈቱህ ሰይድ የያዘው እሱ ነው በዛ በኩል ማለት እና እንደዛ እያረግን ነው። ያንን ቀን ማታ ጽፈን ሁሉን ነገር አድረን ጠዋቱን ሱቢ ሰላት ሲመጡ እሳቸው ደነገጡ።
በኋላ ለማንኛውም ሰላት ይሰገዳሉ። ምንም አላሉ። ሰላቱ ተሰግዶ በቃ ዱዓ ነው ያደረጉት። Emotional ያደርገኛል በጣም። አላህ ጀነት አልፊርዶስ ይወፍቃቸው። እና በቃ ዱዓ አደረጉ፣ ተፈቀደ። ከዛ በኋላ እንጀምራለን ኢንሻአላህ። ሌላውን እንቀጥል።
መልካም። እስኪ ሰልፉን እንቀጥለውና ከዛ በቀጥታ ወደ ጋሽ ብርሃኔ እንመለሳለን። ሰልፉ እየተካሄደ፣ እሺ፣ ወደ ሰልፉ እንሂድ። ሰልፉ እየተካሄደ 4 ኪሎ ደረሰ። 4 ኪሎ ከደረሰ በኋላ ነው ተማሪዎች የተቀላቀላችሁት፣ የዩኒቨርሲቲ ተማሪዎች።
እኔ በዛ እንትን ቢጨምረው ጥሩ ነው። እኛ እንግዲህ ከአንዋር መስጊድ ያን slogan ይዘን እንደወጣን ህዝቡ ከየት እንደመጣ አታውቀውም። ከአንዋር መስጊድ እስከ በኒን ሰፍር፣ ከዛ 4 ኪሎ ወደ ዩኒቨርሲቲ ነው የሄደው። እኛ በዛ ላይ ክርስቲያን ወንድሞቻችን ተሰለፉ ከጎናችን የሚል slogan ም የተያዘበት መዝሙሩም ያን ያህል ነበረ። የተወሰኑ ክርስቲያኖች፣ ወታደሮች ራሳቸው ጎን ለጎን ይሄዱ ነበር። ይገርማል። ረብሻ በሌለበት ምን በሌለበት እዛ ዩኒቨርሲቲ ስንደርስ እንደ expect አላረግንም። ተገልብጦ ነው የወጣው ተማሪ። ሰበብ ይፈልግ ነበረ። ያንን 74ም revolution ኑ አካባቢ ነው። በቃ ያን ሰበብ ስለሚፈልግ ያው ከዛ በኋላ ነው እነ ብርሃኔም ተዘጋጅተው የጠበቁን፣ እነ Prime Minister መለስም ሆነ ሌሎችም ተገልብጦ ነው የወጣው። እኛ surprise ነው የሆነው። ከዛ በኋላ ነው እንግዲህ ዙሪያውን ጥምጥም ወደ ታች ወደ ፓርላማ የተካሄደው። እሱን እንቀጥልበታለን ኢንሻአላህ።
መልካም። የዩኒቨርሲቲ ተማሪዎች ስትቀላቀሉ የነበረው ሁኔታ ሰልፉ ላይ ምን ይመስል ነበር? በመካከልም የእኛ ጥያቄ ሃይማኖታዊ ጥያቄ ነው፣ ወደ ፖለቲካ እንዳትቀይሩብን የሚልም አይነት እንደነበርም ሰምቻለሁ ባለፈው እንግዶች ሲናገሩና ምን ይመስል ነበር ወደ ሰልፉ የተቀላቀላችሁበት ሁኔታ?
በአጠቃላይ የእንትኖች የአዲስ አበባ የኃይለሥላሴ ዩኒቨርሲቲ ነበር የሚባለው ያን ጊዜ። 6 ኪሎ ያሉትና 4 ኪሎ ያሉ ሁለት የተለያየ ካምፓሶች አሉ። Engineering ደግሞ 5 ኪሎ አለ። አሁን መነሻው እንግዲህ ለዩኒቨርሲቲ ተማሪዎች announce ተደርጓል። Already ቀደም ብሎ አንድ ቀን ማታ ነገ የሙስሊሞች ሰላማዊ ሰልፍ ስላለ join እናደርጋቸዋለን እና ሁሉም ተማሪ አብሮ ይሰለፋል የሚለው announcement ከእንትን ከዩኒቨርሲቲ ማህበር አመራር already ያ information በሙሉ ተሰራጭቶ ስለነበረ ሁሉም ዝግጁ ነበር። እንግዲህ ያ የዛ ዝግጅት እንትን ነው እንግዲህ አካል ነው የኛ መፈክሩ ምናምን ስንጽፍ ያደር ነው። እና ጠዋት በቀጠሮ መሰረት ጠዋት ወጣን። ስንወጣ እዛው 4 ኪሎ አካባቢ ነበረ እና ተማሪውም ከ6 ኪሎም ከ5 ኪሎም ተሰበሰበ። ከዛ በኋላ መፈክሮቻችን ይዘን አሁን የጀመርነው አይ ሰልፉ እንግዲህ ለነገሩ የምልህ 50 ዓመት ነው። ያን ጊዜ ደግሞ ገና 20 ዓመት የነበር ያለንም ያው ኃላፊነቱን ብንወስደውም still fresh memory ያለኝ ያ ምን እንደሚመስል። እና ከዛ አሁን ሰራተኞች ሁሉ ክርስቲያኖችም አላለም የቢሮ ሰራተኞች በየቦታው ያሉ ሰላማዊ ሰልፍ መቀላቀል ጀመሩ። እና አሁን march ማድረግ ስንጀምር ወደዚህ ወደ ብርሃንና ሰላምን ወደ ፒያሳ መንገድ ስንጀምር አሁን ከተለያየ ቦታ የሚመጣው ኃይል የሙስሊሙም የክርስቲያኑም ሁሉ join እያደረገ እየሰፋ እያደገ ምናምን መጣ። ከዛ ውስጥ በጣም ማረሳቸው አንድ ሰው፣ አንድ ቄስ መናኝ ናቸው። ከወገባቸው ታች ቆዳ፣ ከወገባቸው ራቁታቸውን ነው። ቆብ አድርገው ትልቅ የብረት መስቀል ይዘው የሙስሊም መብት እንትን እያሉ አብሮ ከኛ ጋር march የሚያደርጉ አንድ ቄስ ነበሩ። ሁሉም ሰው በጣም በጣም እና ያንን ሲያይ ሌላውም ሁሉ ክርስቲያኑም ሁሉ ዳር ዳር የሚያይ የነበረ ሁሉ አብሮ እጁን እያወጣ የወንድሞቻችን መብት እያሉ አብሮ join አደረጉ። እንደዛ እያለ ነበር እንትኑ ሰልፉ እየሰፋ እየሰፋ ከዛ በኋላ በየአቅጣጫው የሚመጡት በተለይ ከአንዋር የሚመጣው በሙሉ ተቀላቀለና ያን ጊዜ ነው እንግዲህ ትልቅ ሆኖ በኢትዮጵያ ውስጥ ታይቶ የማይታወቅ ሰልፍ የሆነው በዛ መንገድ ነበር።
መልካም። እስኪ ወደ ሰልፉ ይመልሱን እና ወደዛው የነበረው ድባብ ከዛ በኋላ ከየት ተነስቶ እንዴት ነበር የነበረው? በመንገድ ላይ የሰው ስሜት፣ ቁጭቱ እዚህ የ1966 የተቀረጸ ቪዲዮ ላይ ስናየው ነበርና ስሜቱ በጣም የተለየ ነበርና ዛሬ ላይ ሆነው እንዴት ያስታውሱታል ያን ዕለት ያን ቀን?
እኔ ተአምራዊ ነው። እስከ ዛሬ አብዱሬ አንተ ሚዲያ ላይ ነው ያለው። አላህ ወፍቆን አሁን የሙስሊሞች ሚዲያ ብቅ ብቅ ብለዋል። አልሐምዱሊላህ። ከዛ መካከል እናንተ ናችሁ። በዛ ጊዜ ሚዲያም ብዙ cover አያደርገውም ነበረ። ለምሳሌ የኢትዮጵያ ቴሌቪዥን ነበረ፣ የተወሰነ ያህል መጥተው ነበረ። በደንብ cover አላረጉትም። ግን አዲስ ዘመን አስታውሳለሁ አድርጎታል። ያ ሰላማዊ ሰልፍ half million እስከ ዛሬ ተደርጎ በኢትዮጵያ ታሪክ ላይ የለም። ብርሃኔ እንዳለው እዛ አካባቢ አሁን ብርሃንና ሰላም ፓርላማ አካባቢ ከደረስን በኋላ የተጠየቁ ጥያቄዎች 13ቱም ሆነ 16 እንዳልካቸው መኮንን ያንን ጊዜ prime minister ነበሩ። ለነሱ የተወከሉት ከኛ መካከል ከሰጡ በኋላ ተመልሰን ከዛ የሄድንበት በጣም በሚገርም ሁኔታ ነው። ኢዮቤልዩ ቤተ መንግስት አልፈን አብዮት አደባባይ ደርሰን ከዛ ተመልሰን ወደ መዘጋጃ ቤት ነው። ያ ሰላም ሳይቋረጥ ቃበቶ ነው የሚመስለው። የሚገርም ነገር እኮ ነው። ሰው በስሜት አልደከመውም። ይሄ 3-4 ሰዓት እኮ የሚሆን ነው ሰላማዊ ሰልፍ ተደርጎ እኮ አይታወቅም። በ history እንኳን ተደርጎ አይታወቅም። የተወሰነ ያህል አንድ ጊዜ ባይገርማችሁ Congress Library እዚህ አገር ማለት ነው ሄጄ አዲስ ዘመን ጋዜጣ አሁንም አለ እዛ ላይ ከነፎቶ ያነሱት ያ ብቻ ነው። በኢትዮጵያ exaggerate አልተደረገም። እዚህ ድረስ Congress Library ውስጥ ለታሪክ ተቀምጠዋል። እና ያ ሰላማዊ ሰልፍ ትዝታው በጣም ኃይለኛ ነው። ህዝቡ ሳይቋረጥ ከዛ ጀምሮ ወደ መዘጋጃ ቤት ደርሶ እንደገና ደግሞ በእንትን ተመልሶ ወደ አንዋር መስጊድ ነው የተመለሰው። እኔ በዛ ነው ትዝታ ያለኝ። በጣም የሚገርም ነው። ጊዜው ደግሞ አጋጣሚ ለሙስሊሞች የሆነው ይሄ መሬት ላራሹ ተብሎ ተማሪው እንቅስቃሴ ቅድም እንዳለው ታክሲ ነጂ ልስጥሮ እኮ አልቀረም መብቱን ስለሚፈልገው። ሁለተኛ ደግሞ slogan ኑን ሲያዩት የእኛ ብሔራዊ አመት በዓል የሙስሊም ብሔራዊ አመት በዓል እንደ ማንኛውም ይሁን እኛም ኢትዮጵያዊ ነን። ለምሳሌ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ነበር የሚባለው። ያ ሁሉ እንዲቀር እኛም ኢትዮጵያዊ ሙስሊሞች ነን፣ የኢትዮጵያ ሙስሊም አመት በዓል ይባል ነው እንጂ ኢትዮጵያ ውስጥ የሚገኙ ሙስሊሞች ዛሬ አመት በዓላቸውን አክብሮ ይኑሩ ነበረ። በገዛ አባቶቻችን በሚከፍሉት taxation እነሱ ግን የሚዘክሩበት ሌላ ነበረ። ሚዲያውም በጣም isolate ሙስሊሙን ሁለተኛ ሶስተኛ ዜጋ አድርጎ ነበረ የሚያየው። ያ ብሶት ነው እንግዲህ ሌላውም የተረዳው የተነቃው ክርስቲያኑም ሁሉ ያን ያህል አድርጓል። በነገራችን ላይ ሰረሳ በማግስቱ counter አድርጎ ቄሶች ደግሞ አብዮት አደባባይ 50ም አይሞሉም ወጥቶ ነበረ። መቼም አልሆነም። Against ለዚህ ሰላማዊ ሰልፉም ወጥተዋል። ብርሃኔ positive እንዳወራው በሌላውም በኩል ደግሞ እንደዚህ ያሉ ነገር ሌላ ቄሶች አስታውሳለሁ አብዮት አደባባይ በዛ ጊዜ ወጥተዋል against ይህንን በማድረጋቸው። ግን ከዛ በኋላ ያለው ሞራል ከባድ ነበር ለሙስሊሙ። ከዛ በኋላ ችግሩ እንደተባለው ያንን ሰላማዊ ሰልፍ ልክ እንደ ድምፃችን ይሰማ leadership ኡን ይዞ እስከ መጨረሻ ባለመሄዱ በኋላ ደግሞ አንገታችን ቀና ያደረግነው በእናንተ ምክንያት ነው። አልሐምዱሊላህ ያንንም ያስታውሰናል የተደረገው መሰረቱ ግን ያ ነው።
እዚህ ላይ አንድ ነገር ለመጨመር፣ እርግጥ በምንወጣበት ጊዜ ምክንያቱም እኛ ለዩኒቨርሲቲ ተማሪዎች የሃይማኖት ጉዳይ አይደለም የመብት ጉዳይ ነው። ጠቅላላ የኢትዮጵያ ሕዝብ ጥያቄ ሁሉ መመለስ አለበት፣ የድሃው የገበሬው አላለም እና በሚል ህዝባዊ እንቅስቃሴ ነው እና ያም natural የሆነ የዛ እንትን ነበረ እንግዲህ organic part ነበረ እና tension ነበረ። አንዳንድ ሰዎች አንዳንድ ሙስሊሞች hijack ሊያደርጉብን ነው አላለም። አሁን ጠቅላላ ያለን attention የወጣንበት የሃይማኖት የሙስሊም ጉዳይ ሆኖ ሌሎች ደግሞ በቃ ሌላ አጀንዳ ያላቸው ሰዎች ሊያበላሹብን ነው፣ ሊያረክሱብን ነው የሚል ፍራቻ ነበረ እና በዛ በኩል አይ ምንም እንትን የለም፣ ሌላ አጀንዳ የለም፣ የእናንተ ነን፣ የእናንተ መብት ነው ይዘን የወጣ ነው የሚለው confirmation አላም ከእንትኑ ከዩኒቨርሲቲ ተማሪዎች አመራር ከሃይማኖት መሪዎች ጋር የሚደረግ dialogue ነበረ። አይዟችሁ ምንም የኛ የተለየ ነገር የለም፣ የእናንተ ልጆች ነን እና የእናንተን አጀንዳ ነው ይዘን የወጣ ነው የሚል እንትን ነበር፣ confirmation ነበረ። በሌላ በኩል ይሄ pressure ኡ ቅድም አህመድ እንዳለው ፍራቻ ነበረ። እና ሀጂ ሳኒ እዛ አንዋር ሲወጡ፣ ምክንያቱም እንደዛ ሙስሊሙ ሲወጣ threatened ይሆናል፣ ይፈራል መንግስትና ለመግጨት ብሎ አንድ ነገር እንዳያደርግና ሰው እንዳይፈጅ ምናምን የሚል ነበር። እኔ ፍራቻ ስለነበረ እኔ በኋላ ነው የሰማሁት። እና ካፖርት የለበሱ ከመርካቶ የመጡ ብዙ ሰዎች ነበሩ። ስሰማ እነዚህ ካፖርታቸው ውስጥ መሳሪያ ሁሉ ታጥቀው ነበር ብዙዎች ሰዎች፣ የነጋዴዎች አለም እንደዚህ ሙስሊሞች ከዛ የወጡት ከኮልፌ፣ ከመርካቶ፣ ከተክለ ሃይማኖት የተለያየ ቦታ የመጡት መሳሪያ ይዘው ውስጣቸው ካፖርት ለብሰው ምክንያት እንትን አይልም እና ተዘጋጅተው የመጡ ሰዎች ነበሩ። ደግነቱ እኔ አንድ አስታውሳለሁ፣ ቴዎድሮስ አደባባይ ላይ እዛ ላይ መዓት ሰው ተሰብስቦ ነበር። አንድ ጊዜ ታስታውስ ከሆነ ወደ ቸርችል ከታች የሚመጣ ምናምንና ከቤኒንም ከፒያሳም እዛ ላይ ተሰንት ሲል መርጭ ሲያደርግ አሁን ጋዜጠኞች ነበሩ የፈረንጆች እና አንዱ ማን እንደሆነ እንጃ ፖሊስ መጥቶት ይወድቃል አንድ ሰው። እና እኔ ጋዜጠኛዎችን look ሂዱና አንሱትና ሪፖርት አድርጎ ምናምን እያልኩ አላል ፈረንጆች እንትኖች ጋዜጠኞች ናቸዋለ ምን proof አለ ፖሊስ እንደሆነ የመታው፣ ሌላ ሰውስ ቢመታው ምን proof አለ ይሉኛል። እንደ ሌላ ማን ይመታዋል ምናምን ያልኩ የነበረኝ እንትን ነው የምልህ ጭቅጭቅ ምናምንና በጣም በጣም የሚገርም አይነት እንትን የነበረው ያ ሁሉ tension እያለ ያ ሁሉ ፍርሃት እያለ በሰላም ህዝቡን በጣም ደስ ብሎት ከዛ በኋላ ያ ኃይል ነው የሆነው ለመንግስትም አንድ ነገር ማድረግ እንዳለበት ሁሉም በደንብ notice ያደረገው እንቅስቃሴ ነው የነበረ።
መልካም። ሁልጊዜ አንድ ጥያቄ የሚሆንብኝ ነገር አለ። ዛሬ ምናልባት ተገቢውን ሰው አግኝቻለሁ ብዬ አስባለሁ። ከሟቹ ጠቅላይ ሚኒስትር መለስ ዜናዊ ጋር በተገናኘ ሁልጊዜ የሚገርመኝና የሚደንቀኝ አንድ ነገር አለ። በ1966 በነበረው ሰልፍ ላይ አንድ ላይ ከእናንተ ጋራ ቁጭ ብለው መፈክር ሲጽፉ የነበሩት በያኔው ስማቸው ለገሰ ዜናዊ ኋላ ጠቅላይ ሚኒስትር ከሆኑ በኋላ በሟቹ ታጋይ ስም መለስ ተጠርተው መለስ ዜናዊ የሙስሊሞችን ተቃውሞ ሰልፍ ደግፈው ሰልፍ የወጡ ሰው ናቸው። ከዛ በኋላ የታሪክ አዙሪት ሆነና ልክ ደግሞ በእኛ ዘመን እናንተ ወጣቱ ናችሁ እንዳደረጋችሁት ትግል በርካቶች የሞቱበት እኛም ጭምር ከሀገር የተሰደርንበት ትግል ተፈጠረ። ትልቅ እንቆቅልሽ ይሆንብኛል አንዳንድ ጊዜና እስኪ ያን በተመለከተ ከጠቅላይ ሚኒስትሩ ጋራ በወቅቱ ሰላማዊ ሰልፍ መፈክሮችን ሲጽፍ እንዳደረሰው እስኪ ያለዎትን ስሜት ሀሳብ ያጋሩ።
በዛ ጊዜ እንዳልኩ ጎረምሶች ነን፣ የዩኒቨርሲቲ ተማሪዎች ነን እና ያ ወረት ደግሞ ጠቅላላ ጥላቻው በመንግስት ላይ ነው፣ በጃንሆይ ንጉሳዊ አስተዳደር ላይ ነው እንግዲህ የሁላችን እንቅስቃሴ የነበረው ተቃውሞ። አሁን በዛ ሰዓት ላይም አመለካከታችን የሁላችንም ኢትዮጵያ ሶሻሊስት መሆን አለባት፣ መሬት ይዞታ መቀየር አለበት፣ ጠቅላላ አስተዳደሩ መቀየር አለበት፣ ዴሞክራቲክ የሆነ መንግስት መቋቋም አለበት የሚሉ የመብት ጥያቄ የተነሳበት ጊዜ ስለነበረ ያ የትግራይ nationalism ወደ ትግራይ group ምናምን የመጣው ቀስ ብሎ ከዛ በኋላ ከ2 ዓመት በኋላ ነው እንግዲህ መለስም ወደ መለስና ሌሎችም እና አባይ ፀሐዬ እነ ማናቸው እዛ የነበሩት እነ ሰዬ ምናምን አላል እነሱ ሁሉ እነ ጻድቃን ተሰባስበው ወደዛ ወደ ትግራይ ሄደው የትግራይ እንቅስቃሴ ምናምን ማድረግ አለብን፣ ምክንያቱም የኤርትራ ስለነበረ እና ትግሮቹ ደግሞ ተጎድተናል፣ በዚህ በሸዋ አማሮች ተጎድተናል የሚል ቅሬታ ስለነበራቸው የትግራይም እንቅስቃሴ የወያኔ እንቅስቃሴ እንቀጥላለን ብለው ቀደም ብለው የሄዱም ሰዎች ነበሩ። እነ አረጋዊ፣ ዶክተር አረጋዊ፣ እነ ሽማግሌው ስብሐት፣ እነሱ ቀደም ብለው የጀመሩ ሰዎች ነበሩ እና እነሱ ጋር ሄደው join አድርገው ከዛ በኋላ የመጣ የሀሳብ እና የእምነት አመለካከት ለውጥና አዲስ አቅጣጫ የመያዝ ጉዳይ ነው እንጂ early on መጀመሪያ ላይ ሁላችንም እንትን በነበረበት ጊዜ የነበረን አመለካከትም የነበረን አጀንዳም አቋማችን ሁሉም አንድ ነበረ። ከዛ በኋላ ነው እንግዲህ የተለየ እያደገ እያደገ እና መካፈሉ ምናምን ሁሉ በኋላ የመጣ ጉዳይ ነው።
እንደው
Comment ላረግ ፈልጋለሁ እዚህ ላይ። ልክ አንተ እንደተደነቅከው በዛ ጊዜ surprise ያደረገኝ Prime Minister መለሰ በስልጣን ላይ ያለ ብዙ ተማሪዎች ተገድለዋል። በነገራችን ላይ በእስላሙም ላይ የተደረጉ ዘመቻዎች አሉ። ታስታውስ እንደሆነ ቀላል ነገር አይደለም። ሱፊ ሰለፊ ብሎ ፓርላማ ላይ ወጥቶ announce ማድረጉ shame on him ነው ያልኩት። በጊዜ በሆዴ ነው፣ ሀቁን ለመናገር አንተም wonder እንዳረገ አዲስ አበባ ዩኒቨርሲቲም ሰላማዊ ሰልፍ ብዙ ጊዜ ሞክሮ ብዙ ልጆች ተገድሏል። እኔ እንዴት በዛ ጊዜ እንደዚህ ያደረገ ከተማሪው ጉያ የወጣ prime minister መልሶ ተማሪን እንዴት ይጮቅናል፣ እንዴት ሰላማዊ ሰልፍን ያፍናል ብዬ ሲናገር ነበር። በጊዜው ያንን ጊዜ አቶ ብርሃኔ እንዳለው የ revolution ጊዜ ስለሆነ ሁሉም ያ ዘመቻ ነው መሬት ላራሹ በሚለው በአንድ slogan ጭቆና፣ የሴቶች መብት ተብሎ፣ የሃይማኖት መብት ተብሎ ሁሉም አንድ ላይ as if ነው እንጂ እውነተኛ ለሙስሊሙ ተቆርቁሮ አይደለም። ያንን ጊዜ የወጣው መውጣቱ ማረጉ slogan ኑ መጽሐፍ አደንቀዋለሁ። ከነሱ ጋር ተሰልፎ ብርሃኔ ሙስሊም መሆኑን ያውቀዋል። ከነዛ ይሄ ምንድን ነው የራሳቸውን ብሶት the same time በቀላሉ እኔ ሌላ ነገር አላደባልቅም እንጂ አሁን ብሶት አለን። አሁን ለምሳሌ ሁሌ እንሰማለን ስለ Palestinian ብሶት። ሁላችንም አንድ ነገር ቢመጣ ሰላማዊ ሰልፍ ወጥቻለሁ፣ ወጣለሁ። አሁንም ልክ የዛ አይነት ብሶት ይዞት ወጥተዋል እንጂ particularly ሆነ ብሎ ለሙስሊሙ ብሎ እንደላረገው አውቀዋለሁኝ እኔ ባጠናነው ጥናት ማለት ነው። እኔ እንደውም አሲምባ አሲምባ ያው እሱ ያውቃል እንትናቸው አሲምባ አሲምባ ህይወቴ ይሰዋ የሚል መዝሙር ከሀገር ከወጣው በኋላ እነመለሰ የነበሩበት አምባ ነው። ያንን አምባ ቀይሮት ነው ልክ እሱ እንዳለው በሌላ በኢትዮጵያ የኢትዮጵያኖች ኢያፓዎችን knock out በማድረግ የራሳቸው ነው የመሰረቱት። ብዙ ወጣቶች ሞተዋል። ያን ስናነሳ የሆድ ብሶት አድርጎታል እንጂ እውነተኛ ለኢትዮጵያን ሙስሊም ቆርቁሮ አደረገው የሚለው ነገር እኔ ከማንም ሰው debate አደርጋለሁ፣ አላደረገው።
መልካም እንዳሉት ነው። እኔ እንቆቅልሽ በጣም ስለሚገርመኝ ነው። ከሁሉ ሌላው የሚደንቀኝ ነገር የታሪኩ አዙሪት ነው። ቀደም ሲል በ1966 ተማሪዎች ከሰልፉ ጋር ሲቀላቀሉ hijack እንዳያረጉብን፣ የፖለቲካ ትግል እንዳያስመስሉብን እንደተባለው ሙስሊሙም 2004 ጀምሮ ባደረገው ትግል የተለያዩ ፓርቲዎች መግለጫ ያወጡ ነበር የሙስሊሙን ትግል በመደገፍ፣ ሰልፍም ሲኖር እንደውም ተቀላቅለው አብረው ለማድረግም ይሞክሩ ነበር። አገር ውስጥም እንዲህ በውጭም ደግሞ በፖለቲካ ሲንቀሳቀሱ የነበሩ አካላቶችም ነበሩና ያኔም የድምጻችን ይሰማ ትግል ወደ ፖለቲካው እንዳይቀለበስብን የሚል ነበረ። በተመሳሳይ መልኩ ደግሞ ይሄ ነገር የስርዓት ለውጥ ካልመጣ የሙስሊሙ መብት ሊከበር አይችልም፣ የሁላችንም መብት ካልተከበረ የሁሉም ሊከበር አይችልም የሚልም ጥያቄ ነበረ። 1966 ያ አለፈ። ከዛ በኋላ እንግዲህ ኢትዮጵያውያን ሙስሊሞች ዛሬ ያ ሰልፍ ከተደረገ 50ኛ ዓመት ላይ እንገኛለን። ዛሬ ላይ ሆነው ትላንትን ሲያስቡት አሁን ሙስሊሙ ያለበትን ሁኔታስ እንዴት ይገመግሙታል? እንዲሁም ደግሞ በተለይ ያኔ ከነበረው ወጣቱ ትውልድ የአሁኑ ትውልድ ምንድን ነው የሚማረው? እንደ ሀገር አንድነቱንም አጠናክሮ ሙስሊሙ የተመለሱለት ጥያቄዎች ቢኖሩም አሁንም ደግሞ የሚያነሳቸው ጥያቄዎች ይኖራሉ። እንደ ሀገርም ባለው ተሳትፎና እስኪ ጥቅል ያለዎትን ሀሳብና ምልከታ ያካፍሉ።
የኢትዮጵያ የሙስሊሞችን እና የክርስቲያኖችን ግንኙነት፣ የሁለቱ ሃይማኖቶች በኢትዮጵያ ታሪክ ውስጥ እንዴት ተቆላልፈው አንዱ አንዱን እየገፋ አንዱ አንዱ በላይ ለመሆን እየታገሉ የኖሩ ሁለት ሃይማኖቶች ናቸው። እና እስልምና በተወሰኑ አካባቢዎች በዚህ በምስራቅ በኩል ከዚህ ከኤርትራ ጀምሮ አፋሩን ይዞ እስከ ታች እስከ ሶማሌ ድረስ በኩል በምስራቅ በኩል ያለው ያው ሙስሊም center ነው የነበረው። አለፈው 1000 ዓመት ምናምን ብለህ ብትሄድ፣ በምዕራብ በኩል ደግሞ ያለው ከዚህ ከአክሱም ጀምሮ ወደ ታች ወደ ጎንደር፣ ከዛ ወደ የደብረ ታቦርን ይዞ ወደ ጎጃም ስትሄድ ደግሞ እና ሸዋ እስክትደርስ ድረስ ያ ያለው የክርስቲያን እንትን ነበር፣ ኃይል የነበረበት ነው። እንግዲህ በተለይ ጎጃምና ጎንደር፣ ወሎ ከዚህ ከአፋሮች ጋር ከጠቅላላ ከኦሮሞዎቹ መምጣት ጋር ተያይዞ ወሎ pretty much እስከ ዮሐንስ ድረስ ከዚህ ከአፋሩ ጋር ከሀረሩ ጋር የተያያዘ የሙስሊም center ነው የነበረው። አሁን በዚህ በሁለቱ ሃይማኖት በተለይ ደግሞ ከነ ገላውዲዮስ ከነ ኢማም ኢብራሂም ጋር ተያይዞ እነዚህ ሁለቱ ሃይማኖቶች አላለም አንድ ጊዜ አንዱ ገፍቶ በሙሉ እንትን ይላል፣ ሌላው እንደገና ሲመለስ በቂም ይመጣል። እንደዛ እያለ የኖረ እንትን የነበረው። ከዛ በኋላ እንግዲህ ትልቅ balance ኡ shift ያደረገውና የኦርቶዶክሱ እንትን አማራ ከምኒልክ በኋላ ነው እንግዲህ dominate አድርጎ ሃይማኖቱን በሙሉ የበላይነቱን የክርስትና የኦርቶዶክስን ክርስትና የበላይነት እንትን ያደረገው። እና በዚህ በመሀል በተለያዩ ቦታዎች ብትሄድ፣ በወሎ፣ በጎንደር፣ የተለያዩ pockets ጎጃም ብትሄድ ሙስሊሙ ከዛ በኋላ አንገቱን ደፍቶ በዛ በክርስቲያን አስተዳደር አሁን ለምሳሌ እኔ ብርሃኔ ካሳሁን ሲባል ሰው ምክንያቱም መስለህ እንድትኖር።
በነገራችን ላይ ስሞት ከመጀመሪያው ጀምሮ ሲወለዱ ሙስሊም
ላይ ምልህ አልፎ አልፎ ከክርስቲያኖች ጋር እንትን ብሎ ግን በእናቴም በአባቴም አያቶች ሁሉ ሙስሊሞች ናቸው።
እንዴት ታዲያ ይሄ ስም ወጣ?
ምንድን ነው ይሄ ስም? ብርሃን ብርሃን ነው የሚባለው የነበረው ብርሃን ካሳሁን። ከዛ ጣሰው ይልና ዜኑ አህመድ ምናምን እያለ ነው ወደ ላይ ስትሄድ ስማቸው። አሁን የክርስቲያን እንትኑ የሙስሊሙ በጠቅላላ በሀገሪቱ ውስጥ መሬት ለማግኘት፣ ሹመት ለማግኘት፣ እንደ ልብ ለመንቀሳቀስ መሐመድ አብደላ ምናምን ሆነ ያስቸግራል።
ዩኒቨርሲቲም ጫናም ሊኖር ይችል ነበር ማለት ነው ለመግባት ራሱ።
አይ ለመግባት እንኳ ያው ምልህ አብረውኝ የነበሩ ሙስሊሞች አብረውኝ የገቡ አሉ። Probably ከ15ቱ አንድ አምስት ስድስቱ ሙስሊም ነበር። ከጎንደር ወደ ዩኒቨርሲቲ የገባ ነው። ግን እንትኑ ስሙ ተጽዕኖ ነው የምልህ፣ የክርስትናና የእስልምና ትግል እንዴት evolve እንዳደረገና በዚህ ባለፈው 100 ዓመት 200 ዓመት ታሪክ ውስጥ እንዴት እያደረገ የሁለቱ ግንኙነት አንዱ አንዱን እየገፋ አንዱ አንዱን dominate እያደረገ ሲኖር የዛ influence ነው ስማችንም ሁሉ መስለን እንድንኖር። አሁን የሙስሊም ስም ሳይሆን የአማራ ስም ነው። የክርስቲያን ስም አይደለም። ብርሃን ማለት አማርኛ ነው፣ ትርጉም አለው በአማርኛ። ክርስቲያን ሲሆን ገብረ እግዚአብሔር፣ ገብረ ማርያም ምናምን ነው የሚሆነው። ያን ጊዜ ክርስቲያን ይሆናል። ሙስሊም እንደ ስም አይሰጥም ለልጁ። ግን ብርሃን ካሳው ምናምን ሲል ግን ያው የአማራ ስም ነው፣ አማራ ትርጉም አለው። ምንም እንትን የለም። አሁን ሌላ ወንድሜ ሰኢድ ነው፣ ታላቅ ወንድሜ መሐመድ ነው። ግን በመሀል ደግሞ ሌሎች ደግሞ የተለያየ ስም ያለን እንትን አለና እንደዛ ነው። እና ይሄ እንትኑ ግንኙነቱ ታሪኩን ወደ ኋላ ስትሄድ አሁን ጎንደር ስትል ለምሳሌ የዛሬ 150 ዓመት ነው እንደዚህ ወደ 200 ሀፊዘል ቁርአን ነበሩ። አዲስ ዓለም የሚባለው center ነበር፣ የሙስሊም center ነበረ። በዛ በኩል ነበር ከሱዳንና በዚህ በአክሱም በኩል ያለው እንትን ወደብ ንግድ የሚተላለፍበት የነበረ ትልቅ ከተማ ነበር። ከጎንደር ስር ያለች አዲስ አበባ የምትባል ከተማ እና ያ የሙስሊም እስከ ቅርብ ጊዜ ድረስ ትምህርት ቤቱ ሁሉ በአረብኛ ትምህርት ቤቱ ክርስቲያኖችም እዛ አዲስ ዓለም ትምህርት ቤት ሲማሩ አብሮ ቁርአንም እየተማሩ ነበር እንትን የሚያደርጉት፣ እንደዛ ነበረ። ግን እንደዚህ አይነት pocket አልፎ አልፎ ነው የምታገኛቸው እንጂ በአጠቃላይ ወደ ከተማው እና ማህበረሰብ ውስጥ ገባ ግን የክርስትናው dominance አብሮን የኖረና accept አድርገን የምንኖርበት ጊዜ ነው የነበረው። እና ለእኛ የሙስሊም መብት ይከበር ሲባል ብዙ ትርጉም ነበረው። ምክንያቱም አይተነዋል ያለውን አላለም የሃይማኖት ጭቆና ኖረንበታል እና ለእኛ የበለጠ ትርጉም ይሰጠው ነበር ለማለት ነው።
1966 አሁን 50ኛ ዓመቱ ላይ እንገኛለን። ትላንትን ስታስብ የነበረውን አሁን ያለንበትን ሁኔታ እንዴት ታየዋለህ? በመቀጠል ደግሞ ለአሁኑ ትውልድ ምን ሀሳብ ምን መልእክት አለ? እንደ ኢትዮጵያውያን ሙስሊሞች እንግዲህ ትላንት እናንተ ባደረጋችሁ ትግል በኢትዮጵያ ከሚኖሩ እስላሞች ከሚባለው ወጥቶ ኢትዮጵያውያን ሙስሊሞች ለመባል በቅቷል። እርስዎ ይዘውት የነበረው መፈክር ብሔራዊ በዓላት እንደ ማንኛውም በዓል ይከበሩ የሚል ነበር። አሁን ብሔራዊ በዓላትም እየተከበሩ ነው ያሉት። ያልተመለሱ ጥያቄዎች ከ13ቱ ውስጥ አሁንም ቢኖሩ ብዙ የመብት ጥያቄዎች አሁንም እንደ ሀገርም ያለን ተሳትፎ የሚቀሩ ነገሮች ቢኖሩም ቢያንስ አሁን ያለንበት ሁኔታ የሚታወቅ ነውና እንደ አጠቃላይ ትላንትን ከዛሬ ጋር እያነጻጸሩ ወይም ደግሞ እንደ ጥቅል እንደ ኢትዮጵያውያን ሙስሊሞች የሚሉት ነገር ካለ ሀሳቦትን ይግለጹልን። እንዲሁም ደግሞ እንደ አባት በተለይ ቅድም በጣም ስሜትዎትም ተነክቶ ነበር ሀጅ መሐመድ ሳኒ ሀቢብንም ሲያስቡ የሙስሊሙ አንድነት የነበረው መተሳሰብም ጭምር እጅግ የተለየ ነበረ። እድሮች የነበራቸው ሚና ጭምር ዛሬ ምናልባት እድሮቻችን የዛ አይነት ሚናቸውስ እንደው ከፍ ያለ ነው ወይ የሚለው ራሱ አንድ እንትን ነው። የተለያዩ አደረጃጀቶች መዋቅሮች ቢኖሩም ከመብት አንጻር እድር ለመቀባበር ብቻ ሳይሆን ከፍ ያለ ሚና እንዳላቸውም ጭምር ያሳዩበት ነውና እስኪ እንደ አጠቃላይ ያሉትን ስሜት ያጋሩ።
ጀዛከላህ። ብስሚላህ ብስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ለአላህ ምስጋና ይግባው። ይህንን ጊዜ እድሜ ሰጥቶኝ እድሜ ሰጥቶን ከወንድሜም ጋር ሆነ ይህንን ለማውራት የልቻሉ የላዩ ጓደኞቻችን በህይወት የሉም። ጀነተል ፊርደውስ አላህ ይወፍቃቸው። ለእናንተም አላህ ጀዛውን ይክፈላችሁ። ቀላል ነገር አይደለም። ከየት ነው የሚጀምረው? እኔ ለምሳሌ አሁን ያለንበትና ያንን ጊዜ የነበረው connection አለ ወይ? አሁን የ1966 ወይም 74 በ European አቆጣጠር ይሄ ነገር ታሪካዊ ሆኖ ሚሊዮን ህዝብ ወጣ ስንል እኛ እድል አግኝተን አሁን እዚህ ላይ interview አረግን እንጂ ባለፈውም ጊዜ እነ አምባሳደር አባብያም እነ መሐመድም ከጀርመን ከሳውዲም ወንድሞቻችን እነ መሐመድ መገኘታቸው በጣም ጥሩ ነው። አሁንም ወደፊትም እናንተ ይሄ connection እንዲኖር ከሚሊየን ህዝብ ከወጣው ወይም ከግማሽ ሚሊየን ህዝብ ከወጣው ብዙ ሰው አለ ነው የሚለው። የሞተው ሞቶ አሁንም አለ። ይህንንም ሚዲያ የሚሰሙ ሰዎች መቅረብ አለባቸው። እኛም የረሳነው ነገር ማስታወስ አለባቸው። ይህን ካልኩ በኋላ ያንን ጊዜ የነበረው ለምን ተበተነ? ለምን base የለውም? ለምን history የለውም? ለምን connection የለውም የሚለውን ነገር እኔ ከምል እኛ ብለን ብናወራ የድሮ ሰዎች የነበርን ሰዎች ለሌላውም as if ይጠቅማል ብዬ አስባለሁኝ። አሁን የኛ ያንን ጊዜ የተቋረጠ ነገር መኖሩ ያቺ አመት በዓል ተመለሰች እንጂ ኢድ እዛውም መውሊድም ተብሎ ሶስት ነገሮች እኛ የጠየቅነው ብዙ ነበር። ለምሳሌ መረሳት ነገር ጁምዓ ቀን ራሱ ባለፈው ጊዜ ኡስታድ አላህ እድሜውን አርዝመው አህመዲን ጀበል ሲያቀርባ ሰምቻለሁኝ። ጠይቀናል። ለእኛም ለምን ጁምዓ አይፈቀድም? በኋላ መንግስት ደርግ መጥቶ በተወሰነ ያህል 5 ሰዓት እንዲሆን አደረገውና 3 ቀን መዘጋት አይችልም የሚለው ያው በሌላ በኩል dominate ተደረገ እንጂ የሚጎዳ አልነበርም። አምስት ስድስት ዓመት በዓል መደዳው አሁን የጥምቀት ቀን 5 ቀን ይዘጋል። እኛ የጠየቅነው ሶስት ነገር ነው። ጁምዓ ለእኛ ቢዘጋ ምንም የሚጎዳ ነገር፣ ለኢትዮጵያ ሕዝብ የሚጎዳ ነገር አለም። ሙስሊሙም ዱዓ የሚያደርግበት ቀን ነው። ያን ነገር ደግሞ መልሶ የሚያነሳው ማን ነበረ? በቦታው ተተክቶ ያንን የያዘው ሰው ቢኖር ጥሩ ነበረ። አጋጣሚ ጊዜ ፈጥሮ ደግሞ ድምፃችን ይሰማ መጥቶ blow out አድርጎት በሰፊው ብዙ ጥያቄዎች ተነሱ። ከዛ በኋላ እሳ አብዱራሂም፣ እኔ በትክክል አሁንም ምንም የምንደባበቀው ነገር የለም። ኡስታዞችን አላህ ያቆይልን። አሁንም በህይወት አሉ፣ በየቦታው ገብተዋል። የት አሉ የት አሉ ብለን ስንጠይቅ base ይዘው ሙስሊሙን የሚያስተምሩበት ቦታ፣ leadership ን የሚያፈሩበት ቦታ አለ ወይ? የለም። እኛ እንደተበተንነው የ1966 74 እንደ European አቆጣጠር ድምፃችንም ተበትነዋል። ግን አይበተን ነው። ባለቤት ይኑረው ነው። ጽህፈት ቤት ይኑረው ነው። ይህንም የሚመለምል ድርጅት መኖር አለበት። ብታምኑም ባታምኑም በዚህ አገር የ Irish community እንዲሁም የ Jew community base አላቸው። Political ም ሳይሆን social ም economically ም አደረጉ base አላቸው። Community ው ሁሉም ይዞ ነው የሚሄደው። በትንሹ እኔ ልጥቀስልህ። አሁን በድር survive ያደረገበት 5 ዓመት እንደ family union በየ state ኡ የምናደርገው ነገር ያ base ኣችን ነው። በአመት የምናከብረው አለ ኢትዮጵያ ድምፃችን ይሰማ የሚባል ወይም 1966 ብለን 66 ብለን ወይም 74 ብለን የምናከብረው አለ? የለም። እንደዚህ ያሉ base የሆኑ ነገር institution ኖች ለሙስሊሙ አሁንም ያስፈልገዋል። አሁን ያለውን ምክሬን ማሳልፈው ምንድን ነው? ይህንን ተከትለን የእናንተንም ሚዲያ በመደገፍ፣ ሚዲያ ደግሞ ያው ብርጌድ ነው ብለነዋል። ይሄ ተወርቶ ያለቀለት ነው። ያለ ሚዲያ ምንም ነገር መኖር አንችልም። ይሄ የድሮ አሁን በኢትዮጵያ ቴሌቪዥን ያልታየው ነው አሁን የምናየው ያለ ነው። እድሜ ሰጥቶን ማለት ነው። በጊዜ የኢትዮጵያ ሕዝብ እንዳይንቀሳቀስ ይሄ የታየ ነገር ቴሌቪዥን ኖሮን ግብር እየከፈልንበት አልታየም። ጋዜጣውም ከጊዜ እንደውም በእንግሊዝኛው ሄራልድ ላይ ነው፣ ይቅርታ አድርግልኝ አዲስ ዘመን አልኩ እንጂ ሄራልድ ላይ ነው ያነበብኩት፣ Congress library ውስጥ search ሳረግ ማለት ነው። እና አሁን ይሄ connection መኖር አለበት። በእናንተም ምክንያት የሆነ በምንም ምክንያት ይሁን መበተን የለበትም። ሙስሊሙ አሁን ባለቤት የለውም ነው የምለው እኔ። አልሐምዱሊላህ ይህን ሲል ደግሞ ከይቅርታ ጋራ መጅሊሱ ተጠናክሮ መምጣቱ አንድ ምልክት ነው። መጅሊሱ ካለ በመጅሊሱ ስር ነው ያለነው ማለት ነው። ያ መጅሊስ ይህንን ኢንስቲትዩት ያጠናከረ መሄድ አለበት ነው። የድምፃችንም ይሰማ ይሁን የ1966ንም ያጠናከረ ለህብረተሰቡ አንድ ኢንስቲትዩት መገንባት አለበት ይላለሁ። ይህንን ለማለት ነው የምፈልገው።
መልካም፣ ወደ አቶ ብርሃኔ ይቻላል። አዎ ይጨምሩልኝ። ተጨማሪም ደግሞ በተለይ እንዲህ ያሉ ታሪኮችን ለትውልድ ለታሪክ በተገቢው መልኩ ከመሰነድ አንጻር ማህበረሰቡ ያለበትም ኃላፊነት እንደ አጠቃላይም የሚያነሱት ነጥብ ካለ ማጠቃለያ እድል ልስጥ።
ይሄ institution ሁልጊዜ ጉልበት ነው። Institution ተቋም consensus ጠቅላላ በህዝብ አመለካከት ስምምነት መቀራረብን እንዲያመጣ የሚችል አቅጣጫ የሚሰጥ አቅም ያለው ጉልበት ያለው ኃይል ነው። ይሄ institution ቢኖር አሁን ለምሳሌ አሁን አህመድ ባነሳቸው ጉዳዮች ላይ አንድ Islamic Studies የሚባል የኢትዮጵያ ሙስሊሞችን ኑሮ፣ ማህበራዊ ኑሮ፣ ኢኮኖሚ ኑሮ፣ በፖለቲካ በኩል ያለባቸውን ዓለም ችግርም ካለ ብዙ issues አሉ። አሁን ሌላው ቀርቶ በመቃብር ላይ ሁሉ የሚከለከልበት ጊዜ ነው። አሁን እንግዲህ imagine በዚህ ዘመን እና አንድ እንዲህ አይነት ነገሮች አሉ። ከዛ አልፎ ለምሳሌ እኔ አንዳንድ ጊዜ ሰዎችን ሳገኝ የምናገረው
Still የአክሱም ሙስሊሞች የዚህ አይነት
አክሱም ብቻ አይደለም፣ ላሊበላ አሁን ሙስሊሞች ሱቅ መከራየት አይችሉም። እንዴት ለሙስሊም ታከራያለህ ምናምን ያልና ብዙ የሚደረጉ የሚታዩ እንትኖች አሉ፣ ግፍ አለ። እና ይሄን ነገር systematic በሆነ መንገድ አንድ center ቢኖር የሚያጠና ጠቅላላ ኢትዮጵያ አርባ ምንጭ ያለው፣ አሰላ ያለው፣ ሶማሊያ አፋሩና ጎንደር ያለው፣ ባህር ዳር ያለው ሙስሊም ምን አይነት ምንድን ነው in common ምንድን ነው እንትን የሚያደርጉት? ምን አይነት ችግር ነው ያለባቸው? ሙስሊሞች በአጠቃላይ ምን አይነት ችግር ነው ያለባቸው? ከክርስቲያኖች ጋር እንዴት ነው አብሮ የምንኖረው? ተከባብረህ መብት ተጠብቆ። ምክንያቱም reality ምንድን ነው? ሁለቱ ሃይማኖቶች አሉ፣ ሌሎችም ሃይማኖቶች ብቅ ብቅ የሚሉ አሉ። እና እነዚህ ሁሉ harmoniously አብረው የሚኖሩት በአንድ ሀገር ውስጥ እንዴት ነው? ምንድን ናቸው ችግሮቹ ግን ሲፈቱ ነው ብሎ ይህን ጥናት የሚያደርግ እና ለሃይማኖት መሪዎችም ለትምህርት ቤቶችም ሁሉ guidance የሚሰጥ የሚያስተምር ተቋም ቢኖር በጣም ጥሩ ይሆናል። አሁን among other things በጣም ከሚጎል እኔ አሁን ከምንትን ከሚያደርገኝ በትምህርት በኩል ዘመናዊ ትምህርት፣ አሁን ቢዝነስ የእኛ ዘመዶቻችን ሱቅ እየከፈቱ ምን እያሉ ነው እንግዲህ የሚኖሩ የነበር ቤተሰብ የሚያስተዳድሩት። አሁን እንደዛ አድርገህ ልታድግ አትችልም። አሁን አዲስ ዘመናዊ ቢዝነስ እንትን system አለ። እዛ ውስጥ መግባት አለብህ፣ መማር አለብህ፣ ቴክኖሎጂን ማወቅ አለብህ፣ ኔትወርክ መክፈት አለብህ ዓለም በየቦታው። እና ይህን ለማድረግ የግድ መማር አለበት። ጠበቃ ሁልጊዜ ጠበቃ ስትፈልግ ኮንትራት ስታደርግ ምስትል የራስ ጠበቃ የአንተን ችግር የሚያውቅልህ የራስ ከራስ የወጡ lawyers መውጣት አለባቸው። በወታደር አመራር ውስጥ ገብተው መብቱን አብሮ የክርስቲያኑን የሙስሊሙን መብት የሚያስከብሩ ሁሉ ቦታ ላይ ለመግባትና ሀገሪቱን ኃላፊነት ለመወጣት መማር አለበት። እና ይሄ ዘመናዊ ትምህርት ላይ encourage ማድረጉ በ center እንደዛ አይነት ነገር አለ አጀንዳ ለሀገሪቱ ይሄን አድርጎ ይሄን አድርጎ encourage የሚያደርግ አንድ center ቢኖር ያ ተቋም የኢትዮጵያን ሙስሊሞች መብትን በማስጠበቅም በሆነ በሰላም በሚኖሩበት የሚኖሩበትን መንገድ፣ ህይወታቸው የሚሻሻልበት የሚያድግበትን መንገድ አቅጣጫ ሊሰጥ የሚችልና ሊያጎለብት የሚችል ተቋም ነው የሚሆነው። እና ያ ቢኖር ሃይማኖታዊ አይደለም፣ ኢትዮጵያዊ የሆነ የኢትዮጵያ ሙስሊሞችን ችግር አጥንቶ መፍትሄ የሚጠቁም ተቋም ነው የሚሆነው። እና እንደዚህ አይነት ነገር ቢከፈት ታሪኩን ለማወቅ ምንድን ነው አሁን ቅድም ሳወራላችሁ ዛሬ 200 ዓመት ሙስሊሞች እንዴት ነበር የሚኖሩት? ጎንደር ውስጥ ምን role ነበራቸው? በጅሮንዱ የዚህ የጎንደር ንጉስ በጅሮንዱ ገንዘብ እንትን አዳራጊ ሙስሊም ነው አዲስ አበባ የሚኖር ሁልጊዜ ግን እነሱ ነበሩ የሀገሪቱን treasurer ኡ ምናምን። እና ያ ምን ማለት ነው? እንዴት አድርጎ ያ የነበረው ግንኙነት እንዴት ሆኖ ፈረሰ፣ ደከመና ከዛ በኋላ አሁን አይጥና ድመትም መሆን እንዴት ደረሰ፣ ምንድን ነው የሆነው የሚለውን ነገር የሚያጠና እና የሚያስተምር ተቋም ቢኖር በጣም ጥሩ ይሆናል የሚል እምነት አለኝ።
መልካም። አቶ አህመድ ማጠቃለያ የሚጨምሩት ሀሳብ ካለ ድረስ።
ብስምላ፣ እኔ ማጠቃለያው ይሄ ነገር ታሪካዊ ነው፣ መቋረጥ የለበትም። እኔ ከሚለው ትተን እኛ የሚለውን ነገር ሁላችንም ተባብረን አሁን አቶ ብርሃኔም እንዳለው ስለ ኢንስቲትዩት ማሰብ አለብን። ሙስሊሙ ምን አቅጣጫ ነው ያለው? ለወደፊትስ አንድ ነገር ቢመጣበት ልጆችን ማስተማር መቻል አለበት። ሁልጊዜ education is power ነው። እዚህ ሀገር እንደምናየው የማይደባበቅ ነገር ያለንበት፣ እኔ አሜሪካዊ ዜጋ ነኝ፣ ምንም ያደባብቀኝ ነገር የለም። Jew power የሆነበት ምክንያት ልጆቹ እንደኛ ብርሃኔ ቅድም እንዳለው ኪዮስክ የሚሰሩ፣ ትናንሽ shopping የሚሰሩ የነበሩት ተቀይሮ ወደ ኢንዱስትሪ ነው የሄዱት። ለሌላ ሰው ነው ያስረከቡት። በእኛ ጊዜ ራሱ እኛ በመጣንበት 40 ዓመት ሊሆን ነው። እነሱ የያዙትን ትተው ወደ ኢንዱስትሪ ልጆቻቸውን ወደ lawyer ነት፣ ወደ engineering፣ education በማስተማር ነው። የእኛም ሰው መምከር መቻል እንዳለበት፣ የሙስሊሙ ኢትዮጵያ በጠቅላላም ማስተማር መቻል እንዳለበት ልጆቹ በእንደዚህ ያለ አሁን ለምሳሌ የምንጎዳበት ብዙ ነገሮች አሉ። ይሄ corruption ኑ የሚመጣው ሁሉ ነገር የሚመጣው system ኡ ላይ የለም። ሙስሊሙ system ላይ መግባት አለበት። መንግስትን መፍራት የለበትም። ውትድርና መፍራት የለበትም። በሁሉም ነገር ገብቶ መስራት አለበት። የኔ ልጆቹን ማስተማር አለበት። እኛ እዚህ አሜሪካ አገር ሆነን ልጆቻችን እንደምናስተምረው ኢትዮጵያም ውስጥ በአቅሙ ደረጃ በየ system ኡ ዝም ብሎ ንግድ አስተምሮ በንግዱ ብቻ ቤተሰቦች ተፋይቶ መጨረሻ ላይ እንደውም ንብረቱን ተበታትኖ ትንሽ ትንሽ ተከፋፍለው ሳያድጉ ነው የሚቀሩት። ቢያስተምሩ አስመጪና ላኪ ይሆናሉ። Import ና export መስራት ይችላል። ይህንን እድገት ነው ማስተማር ያለብን። ሙስሊሙ educated ማድረግ አለብን፣ ማስተማር አለብን ይላለሁኝ። መጨረሻው ላይ ቅድም ያልኩት ነገር አልሐምዱሊላህ የድምፃችን ይሰማ ኮሚቴዎችም በህይወት አሉ። በመጅሊሱም በሌላም ነገር ገብቶ እየሰሩ ነው። ጥሩ ነው፣ አማካሪ ነው። ግን ይሄ ኢንስቲትዩት መታሰብ አለበት። በመጅሊሱም ስር ሆኖ ኢንስቲትዩቱ መኖር አለበት ነው የምለው እኔ። በደንብ እንዴት አድርገን መልምለን ለዚህ ነገር የምናበቃ ግሩም አድርገን አሁን የተወሰነ ሰው ፓርላማ ገብተዋል አይደለም፣ አንድ ሁለት አይደለም፣ በብዛት መግባት አለ። ለድምፁም ይመቻል እኮ አልሐምዱሊላህ። አሁን አጋር ተብሎ የሚገርም ነገር አጋር ተብሎ discriminate ተደርገናል። በህዝብ ቆጠራ በቀደም ለታ እንደገና review አድርጌ ሳየው 72% ይላል የኢትዮጵያ ሙስሊም፣ which is fake። አሁንም fake ነው። በትክክለኛ ቆጠራ መደረግ አለበት። ያኔ አጋር ብሎ ቤንሸንጉልን፣ አፋርን፣ ሶማሌን አግልለው፣ ስልጤን አግልለው በቁጥር በደንብ ሳይቆጠር ነው ያ ነገር የመጣው። አሁን ግን በትክክለኛው አንተ ይሄ ምን እንዳለው ታውቃለህ? መንግስት ራሱ ባጀት፣ እኔ እነግርሃለሁ፣ ባጀት የሚሰጠው በህዝብ ቆጠራ ነው። ሙስሊሙ እስካሁን ባይታወር ሆኖ ታክስ ይከፍላል። ነገር ግን ያ በትክክል አይደርሰውም። በህዝብ ቆጠራ ነው የሚሰጡት ገንዘቡን። እና ይሄን ነገርም ሁላችንም ነክተን አሁን አለን በህይወት ካለን experience ም አሳልፈን ይህንን ነገር contribute ማድረግ አለብን ይላለሁኝ። ላላህ ምስጋና ይግባው። Thank you ይላለሁኝ እንደገና ለእናንተ።
እጅግ አድርጌ አመሰግናለሁ። አቶ ብርሃኔ የሚችሉት ነገር ካለ ደስ ይላል። መልካም መልካም መልካም። እጅግ አድርጌ አመሰግናለሁኝ ሁለታችሁንም ለነበረን ቆይታ። እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን በ1966 የተካሄደውን የዛሬ ዓመት የተደረገውን ሰላማዊ ሰልፍ ላይ ከተሳተፉት ሁለት እንግዶቻችን መካከል ያደረግነው ልዩ ቆይታ ይህንን ይመስል ነበር። ከዛም ባሻገር የትላንትና ዛሬ ያለውን በማነጻጸር ምንም እንኳን ኢትዮጵያ ሙስሊሞች ከ1966 በኋላ ያገኟቸው መብቶች ቢኖሩም አሁንም ደግሞ ከዘመኑ ከጊዜው ጋር በሀገር በሚኖረው ተሳትፎም በተለያየ አይነት መንገዶች ላይ ለሀገሩም ጠቃሚ የሆነ ትውልድ ከመፍጠር አንጻር መደረግ ይገባቸዋል ያሉትንም ነጥቦች እንግዶቻችን አንስተዋል። እንግዲህ እኛም እንደ ሀሩን ሚዲያ ሙስሊሙ ማህበረሰብ በሁሉም መስክ የሚኖረው ተሳትፎ እንዲያድግ፣ ለሀገሩ የሚኖረው አስተዋጽኦ፣ ለዓለምም የሚኖረው አበርክቶ የተሻለ እንዲሆን በማድረግ በኩል በእኛም በኩል እንደ ሚዲያ ኃላፊነታችንን ለመወጣት የምናደርገውን ጥረት አጠናክረን የምንቀጥል ይሆናል። እንግዶቻችንም እንግዲህ ካላቸው ውድ ጊዜ ላይ ወደ ሀሩን ሚዲያ ስቱዲዮ በመምጣት ይህንን ቆይታ እንድናደርግ በመፍቀዳቸው እጅግ አድርገን እናመሰግናለን። እንዲሁም በቀረጻ አብሮን የነበረውንም ሀምዱ ሰይድንም እጅግ አድርገን እያመሰገን የዛሬው ፕሮግራማችን በዚሁ ተጠናቋል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱራሂም አመር ነበርኩኝ። ሀሩን ሚዲያ እንግዲህ በዚህ በአሜሪካ ዋሽንግተን ዲሲ እንዲሁም በአዲስ አበባ ከዚህም በተጨማሪ በደቡብ በሀላባ በሚገኙ በሶስቱ ስቱዲዮቻችን እየተዘጋጁ የሚቀርቡት ፕሮግራሞች ተጠናክረው ይቀጥላሉ። በቀጣይም በሌሎች አካባቢዎችም ስቱዲዮችንን በማስፋፋት በቅርቡም ደግሞ የተለያዩ አዳዲስ የምንጀምራቸው ፕሮግራሞች ይኖራሉ። በኢኮኖሚው ዘርፍ ሀገራችን ላይ የተለያዩ አዳዲስ የሚወጡ ህጎች የ capital market ም ጭምር በቅርቡ ወደ ኢትዮጵያ የሚገባና የሚጀመር መሆኑ እየተገለጸ ይገኛል። ሙስሊሙ ማህበረሰብ ምንም እንኳን በንግዱ የተሰማራ ቢሆንም ከዘመኑ ከወቅቱን በዋጀ መልኩ የሚያደርገውን ንቃትና እንቅስቃሴ አጠናክሮ ካልቀጠለ አደጋ ላይ የሚወድቅበት ሁኔታ ስለሚከሰት ይህንንም በማንቃት በኩል በሁሉም ዘርፍ የምናደርገውን ጥረት አጠናክረን የምንቀጥል ይሆናል። ሀሩን ሚዲያን በማጠናከር አብራችን ሁኑ እንላለን። የዛሬ ፕሮግራማችን በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።